ኢትዮጵያ ከፍተኛ የውጭ ምንዛሪ በመመደብ ከውጭ ከምታስገባቸው ምርቶች ውስጥ ቀዳሚውን ስፍራ ይዛል ነዳጅ። ሆኖም በውድ ወደ ሀገር ውስጥ የሚገባው ነዳጅ ለኮንትሮባንድ ንግድ በመጋለጡ ምክንያት ጥቂት ግለሰቦች ኪሳቸውን ሲያደልቡበት፣ ዜጎች ግን የነዳጅ ያለህ የሚል ቅሬታ ሲያሰሙ ይስተዋላል። ችግሩ በስፋት ከሚታይባቸው የሀገሪቱ ክፍሎች መካከል አዲስ አበባ ከተማ አንዷ ናት። በመዲናዋ በተለይም በየወሩ የመጨረሻ ቀናት ላይ አዲስ የታሪፍ ማሻሻያ ይደረጋል በሚል ግምት ነዳጅ የለም የሚል ማስታወቂያ የሚለጥፉ ማደያዎች ቁጥር ቀላል አይደለም። ታዲያ የአዲስ አበባ ከተማ ንግድ ቢሮ ከነዳጅና ኢነርጂ ባለስልጣን ጋር በመተባበር ይህንን ችግር ለመቅረፍ ከጥቅምት 12 ቀን 2017 ዓ.ም ጀምሮ በከተማዋ ባሉ ማደያዎች የተሰራጨውን የነዳጅ መጠን በየቀኑ ልኬት በማድረግ በንግድ ቢሮው የማህበራዊ ትስስር ገጽ ይፋ እያደረገ ይገኛል።
የመጀመሪያ የነበረው ሀገሪቱ እየገባ ያለውን ነዳጅ ፍትሐዊ በሆነ መልኩ ካለምንም ውስብስብ ሂደት ውስጥ ማደያዎች ያመጡትን ነዳጅ በትክክል አጣርተው ሸጠው ህብረተሰቡ ጋር ስለማድረሳቸው የምናረጋግጥበት means ያስፈልገን ስለነበረ መረጃውን ለህብረተሰቡ ይፋ ማድረግ አሳማኝም አስፈላጊም ሆኖ በመገኘቱ በዛ መልኩ ጥቅምት 12 አካባቢ ጀምረናል ማለት ነው።
ይህ አሰራር ጥቅም ላይ ከዋለ ጊዜ ጀምሮ የቢሮውን መረጃ ተጠቅመው አገልግሎት ለማግኘት ወደ ነዳጅ ማደያዎች ያመሩና እዚያ ሲደርሱ ግን ነዳጅ የለም የተባሉ የህብረተሰብ ክፍሎች ጥቆማ እየሰጡ መሆናቸውን ቢሮው ይገልጻል። ጥቆማውን መሰረት በማድረግ አሳማኝ ምክንያት ሳይኖራቸው ነዳጅ የለም ያሉ ማደያዎች ላይ የእርምት እርምጃ እየተወሰደ ነው ይላል።
ተጨባጭ ባልሆነ፣ acceptable ባልሆነ reason ነዳጅ እያለው የለኝም ያለ stock ኡ ላይ ያለውን ነዳጅ እንዲሸጥ አድርገን automatically ማደያውን እናሽጋለን። ይሄ በህግ የተሰጠን ስልጣን ነው ማለት ነው። Exercise ም አድርገነዋል። ከሐምሌ ጀምሮ በጣም በርካታ በእንደዚህ ሂደት ውስጥ ያገኘናቸው ወደ 8 የሚሆኑ ማደያዎችን ቀጥተናል፣ አሽገናል።
አዲሱ ዋልታ ቴሌቪዥን አዲሱ አሰራር ምን ያህል ለውጥ አምጥቷል የሚለውን በማደያዎች ተዘዋውሮ ቅኝት አድርጓል። ቅኝት ባደረግንባቸው ማደያዎች ነዳጅ ለመቅዳት ተሰልፈው ያገኘናቸው አሽከርካሪዎች ቢሮው የተጠቃሚዎችን እንግልት ለማስቀረት በየዕለቱ ይፋ አደርገዋለሁ ስለሚለው የነዳጅ ስርጭት መረጃ ግንዛቤ እንደሌላቸው ነግረውናል። ካነጋገርናቸው ውስጥ አስተያየታቸው በምስል እንዲቀረጽ ፈቃደኛ የሆኑ አሽከርካሪዎች እንዳሉት መረጃው ሁሉም ዘንድ ተደራሽ ቢሆን ነዳጅ ለመቅዳት የሚባክነውን ጊዜ በእጅጉ የሚቀንስ ነው።
እስካሁን ባለው ተጠቅሜው አላቅም። በምንም እንደሆነ እንትኑን አላቀውም መረጃውን እና ግን ሁሌም በተለመደው መንገድ ነው እኔ ያለበት እያየው እያለፍኩ ምቀዳው እና እስካሁን ባለው ይሄ ነው። ግን ከዚህ በተሻለ መረጃ መስጠት የሚቻልበት መንገድ ቢኖር የተሻለ፣ ከራሳቸው ፌስቡክ ውጭ በሆነ የሚገልጹበት መንገድ ካለ የተሻለ ይሆናል ብዬ አስባለሁ።
እኔ አልተጠቀምኩም። እስካሁን የተጠቀምኩት ነገር የለም። ዛሬ ነው ከእናንተ የምሰማው። በቃ ያለው ሁኔታ አንዱ ቦታ ሲሄድ የለም ይባላል፣ አንዱ ቦታ ሲሄድ መብራት ጠፍቷል ይባላል። በቃ ይሄ ነው። እሱ አሪፍ ምርጫ ነው። ካለበት የተለጠፈው ለፌስቡክ አይተህ አሪፍ ምርጫ ነው። ለምን እዚህ ቦታ የለም እዚህ ቦታ አለ ከተባለ እዛኛው ሄደህ ትቀዳለህ፣ እዛ ሄደህ አትሰልፍም፣ አለ የለም ብለህ አትጠይቅም።
የአዲስ አበባ ንግድ ቢሮ የመረጃ ጥናትና ፕሮሞሽን ዳይሬክተር አቶ ሙሰማ ጀማል ቢሮው ከአሽከርካሪዎች ጋር የተወሰኑ ውይይቶችን ማድረጉን የገለጹ ሲሆን በእነዚህ ውይይቶች ላይም አሁን መረጃው ከሚሰራጭበት መንገድ በተጨማሪ ሌሎች አማራጮች እንዲዘረጉ ሀሳብ መቅረቡን ለአዲሱ ዋልታ ቴሌቪዥን ተናግረዋል።
በቀጣይ በደንብ ቢሻሻል የተባለው ምንድን ነው? ማደያዎቹ አካባቢ ላይ ያለውን መረጃ ህብረተሰቡ ጋር ተደራሽ ከማድረግ አንጻር በጣም በርካታው አሽከርካሪ ፌስቡክ የመጠቀም ምን ማለት እድሉ less ነው። ሌሎች platform ኦችን ብትጠቀሙ የሚል recommendation በስፋት መጥቷል። ይህም platform ከፌስቡክ ገጹ በተጨማሪ አሁን ላይ እየተሰራ ያለውና በቀጣይ ካለቀልን በፍጥነት ወደ ተግባር እንገባበታለን ያለው ነዳጅ በአቅራቢያው የት እንዳለ ማግኘት ማወቅ ይፈልጋሉን በሚል option እነዚህ የምንሰጣቸው መረጃዎች የቴሌብር መተግበሪያው ላይ እንዲካተቱ ከኢትዮ ቴሌኮም ጋር እየተሰራ እንደሆነ አውቃለሁ።
በአዲስ አበባ ከተማ አሁን ላይ አገልግሎት የሚሰጡ 125 የነዳጅ ማደያዎች እንደሚገኙ የከተማዋ ንግድ ቢሮ መረጃ ያሳያል።